ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳይ ደርቢ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን በብልጽግና ውስጥ የተሰገሰቡ ሰዎች እነማን ናቸው? በብልጽግና ዘመን የሚፈለጉ ሰዎች ምን አይነት ባህሪ ያላቸው ናቸው? የብልጽግና አመራር ተብለው የሚጠሩ ሚኒስተሮች፣ የብልጽግና አጋር ተብለው የሚጠሩ ባለሀብቶች፣ የብልጽግና ጋዜጠኞች፣ አክቲቪስቶች፣ ታዋቂ አዋቂ የሚባሉ ሰዎች ምን አይነት ናቸው? እነማን ናቸው? በሚለው ጉዳይ ላይ በቪዲዮ አስደግፌ ወደ እናንተ የማደርስ ይሆናል። ስለዚህ የጠለስ ቲዩብ subscriber እና member በመሆን ዝግጅቶቻችንም like፣ share እያደረጋችሁ ለሌሎች በማጋራት አብራችሁ እንድትቆዩ እጋብዛለሁ። እስከ ፕሮግራማችን ፍጻሜ እንድትቆዩ ጠይቃለሁ። በተረፈ እስካሁን ድረስ የጠለስ ቲዩብ member የሆናችሁ ወገኖችን ማመስገን እፈልጋለሁ። Subscribe ያደረጋችሁም ወገኖች ክበሩልኝ ማለት እሻለሁ። ሌሎች ወገኖች ደግሞ subscribe ያላደረጋችሁ አሁን የጠለስ ቲዩብ view 30 ሺህ 40 ሺህ ይታያል minimum ማለት ነው። ግን ያለን subscriber ቁጥር በዛ view ልክ እየሆነ አይደለምና subscribe ሳታደርጉ ጠለስ ቲዩብን የምትከታተሉ ወገኖች subscribe አድርጉ በማለት ቀጥታ ወደ ዕለቱ ዝግጅት አልፋለሁኝ። አንዳንድ ስርዓት አለ መምሰልን እንጂ መሆንን የሚከለክል። አንዳንድ አገዛዝ አለ ጉብዝናን ከስንፍና የሚያሳንስ፣ ሐቀኛን ከወስላታ በታች የሚያደርግ። አንዳንድ ዘመን አለ እውቀትና እውነት፣ ብቃትና ትጋት የማይፈለጉበት። አንዳንድ ወቅት አለ እንደ ስስት ቀለማቸውን የሚለዋውጡ፣ እንደ እንሽላሊት ጅራት የሚያቆጠቁጡ፣ እንደ ሸለመጥማጥ የሚሽለጠለጡ ሰዎች በባትሪ ተፈልገው ወደ ከፍታ የሚወጡበት። አንዳንድ ዘመን አለ ለፍቶ ማደር ጥዩፍ የሚሆንበት፣ ተግቶ መማር ትርጉም አልባ ሆኖ የሚገለጥበት፣ ብሔራዊ ስሜት የሚንኮታኮትበት፣ ግብረ ገብነትና አገራዊ ስሜት የሚነጥፍበት። ይህም ባጭሩ ሲገለጽ ከአብይ መዳፍ ከወደቅንበት ጊዜ አንስቶ አሁን እስካለንበት ጊዜ ድረስ ማለት ነው። የምር እልሃለሁ፣ አንዳንድ ጊዜ ይህንን የአብይ አህመድ አገዛዝ የወጣበትን ዘር ወይንም የሚከፍልህን ጥቅማ ጥቅም እና የውሎ አበል ብር ወደ ጎን አድርገህ በቅንነት ብታስበው ብልጽግና የሚባለው ፓርቲ በሰነፎች፣ በአስመሳዮች፣ በሌቦች፣ በዱርዬዎች፣ በውሸታሞች እንዳጠቃላይም በተራ ስብዕና በተሞሉ ሰዎች የተሞላ ሆኖ ታገኘዋለህ። ችግር የሚሆነው ደግሞ ብልጽግና በባለጌ አመራሮች የተሞላ ፓርቲ መሆኑ ብቻ ሳይሆን እንደ ሀገርም ብልግናን የሚያበረታታ መሆኑ ነው። ስለዚህ ከዚህ ስርዓት ጋር ራስህን አስማምተህ ለመዝለቅ ካሰብክ አዲስ ስብዕና መፍጠርና ማዳበር ይገባሃል። በተለይ ደግሞ ቁሳዊ እድገትንና ጊዜያዊ ድሎትን የምትፈልግ ከሆነ ክብርህን ስለመጠበቅ ያደግክበትን ወግ፣ ባህል፣ ሃይማኖት ላለመልቀቅ ምንሉኝ እያሉ ስለመጨነቅ ማሰቡን ትተህ ብሎም ስርዓቱ የሚፈልጋቸውን ባህሪያት ይዘህ መገኘት ግድ ይልሃል። እርግጥ በብልጽግና ተፈላጊ የሆኑት ባህሪያት ለታዛቢው ቀርቶ ለአንተም ቢሆን ምቾት ላይሰጡ ይችላሉ። በተለይ ደግሞ የባህሪ ለውጥ ያደረግስ አካባቢ እጭ ምን አይነቱ እርካሽ ሰው ነኝ ወይንም ደግሞ እጭ ይህን ቅሌታም ፓርቲ ተከትሎ ከመቅለል ባይበላስ ቢቀር አይነት ስሜት ማስተናገድ አይቀርም። እየቆየህ ስትመጣ ግን የፓርቲው ከፍተኛ አመራርም ሆነ አለቅላቂ ፍጡር በአጠቃላይ አንተ ያደረግከውን ሁሉ እንደሚያደርግ ትረዳለህ። እናም ግብዳ ነውር ከፈጸምክ በኋላ የአንተን አይነት ቅሌት የፈጸሙ ብጤዎችን እያሰብክ መጽናናት ትጀምራለህ። እንኳን እኔ እከሌም አድርጎታል ማለት ትጀምራለህ። ቀስ በቀስ ግን የተከበርክበትንና አንተም የምትወደውን ባህሪህን ጥለህ አብይና ፓርቲ የሚወዱትን ተራ ስብዕና ጋር ትለማመዳለህ። ለምሳሌ ያህል ከስልጣን ሽግግሩ በፊት ሙዓዘ ጥበባት በሚል ስም የምትጠራውን የተረት መጽሐፍ ሲያሳትም ተሻምተህ የምትገዛውን፣ መድረክ ላይ ሲወጣ በጽሞና የምታዳምጠውን ዳንኤል ክብረትን ውሰድ። አማካሪ ተብሎ ከተሾመ ጊዜ አንስቶ የድሮ ስሙን በሚያጎድፍና እጅግ በሚቀፍ ስብዕና የተከሰተው ያገኘው ስልጣን ደብቆት የኖረውን ባህሪ ይፋ ስላወጣበት ብቻ እንዳይመስልህ። አማካሪ በሚል መጠሪያ ጠጋ ብሎ ጠቅላይ ሚኒስትሩንና ፓርቲያቸውን ሲያጠናቸው በህዝብ የሚወደድ ስብዕና ያላቸውን ወይንም ደግሞ ህዝቡ እንደ አርአያ ሰብ የሚቆጥራቸውን፣ ግብረገብነትና ፈሪሃ እግዚአብሔር ያላቸውን፣ ስለ እውነትና ስለ ፍትህ የሚሟገቱትን፣ በብቃታቸውና በእውቀታቸው የሚተማመኑትን፣ ከፍ ብለው መብረር የሚሹትን እንደማይፈልግ ተረዳ። በአመራርነት የሚያገኘውን ጥቅሙን ማስጠበቅ የሚፈልግ ሰው የቀድሞ ስሙን፣ ሕሊናውን፣ ክብሩን፣ ተቀባይነቱን ማጣት እንደሚገባው ተገንዝቦ ነው። እናም ከስሙ ይልቅ ጥቅሙን፣ ከዘላለማዊ ታሪክ ይልቅ ጊዜያዊ ድሎቱን ስለመረጠ ከዳሽን ተራራ ወደ ስምጥ ሸለቆ ቁልቁል ተፈጠፈጠ። በቤተ ክርስቲያን ሲያስተምረ የነበረው አስርቱ የሙሴ ትእዛዛትና ወደ ስልጣን ያመጣው ፓርቲ ከሱ የሚፈልገው ባህሪያት የሚጣጣሙ ስላልሆነ ፓርቲውን እና አለቃውን የሚፈልገው አይነት ሰው ሆኖ መገኘት መረጠ። እንደ ኦርቶዶክስ ተከታይነቱና እንደ አማራነቱ ተሳዳጅና ጠፊ ከመሆን ይልቅ ጥቅሙንና ምቾቱን የሚያስከብር አሳዳጅና ጨፍጫፊ መሆንን አስበለጠ። እናም ይህም ብልጽግና ማገልገልና ጥቅሜን ማስጠበቅ ይገባኛል የሚል ውሳኔው ኦርቶዶክስንና አገርን እስከ መታገል አደረሰው። መስቀል አደባባይ የማን ነው ተብሎ ሲጠየቅም መስቀል አደባባይም ሆነ ጃን ሜዳ የቤተ ክህነቷ አይደለም በማለት ርስቷን ቀማ እና ደግሞ አደባባዩን የቀማት ስርዓት ትንሽ የደመራ መትከያ ቦታ ስላዘጋጀላት ማመስገን ነበረባት ሲል ተሰማ። ያኔ ቤተ ክርስቲያኗና ምዕመናኗ ጥቁር የለበሱትም የህወሓትን ተልዕኮ ተቀብለው እንጂ ጥቃት ደርሶባቸው ወይንም ሐዘን ተሰምቷቸው አይደለም በማለትም በሐሰት ወነጀለ።
እነዚህ አካላት የመንግስትን ትኩረት ማዛባት ስለፈለጉ አንዱ ያን ኔትወርክ ነው የተጠቀሙት። እሱ ኔትወርክ ደግሞ በደንብ ሰርቶላቸዋል። ያን ሁሉ ብጥብጥ አምጥቷል። በየትኛውም የቤተክርስቲያን ታሪክ የምታገኛቸው ሃይማኖታዊ መፍትሄዎች አይደሉም። ሃይማኖታዊ መፍትሄዎች እኮ አሉ። እንጹም፣ እንጸልይ፣ እንስገድ፣ ሱባኤ እንያዝ ሃይማኖታዊ መፍትሄዎች ናቸው። እንሰለፍ፣ ጥቁር እንልበስ፣ ይህን እንደዚህ እናድርገው። ቤተክርስቲያን እኮ በእንትኗ ነጭ ነው የምትለብሰው። እንደውም ፈለግም እንጂ ኦሮሚያ ውስጥ እኮ ከ7,000 በላይ አብያተ ክርስቲያናት ነው ያሉት። እሺ የኦሮሚያ መንግስት የኦርቶዶክስ አማኞች እንዳይኖሩ ከፈለገ ከ7,000 አብያተ ክርስቲያናት በላይ ምን ይሰራሉ እዛ ውስጥ? ሁሉም ቦታ ያሉት እኮ መገደል ነበረባቸው። እኔ እንደውም የኢትዮጵያ ቤተክርስቲያንን በተመለከተ ዶክተር አብይ ያላቸው አቋም አንዳንድ የሃይማኖቱ አባቶችና ምዕመናን ካላቸው አቋም በጣም የሚበልጥ ነው።
የዳንኤልን ጉዳይ ለምሳሌ ያነሳሁት እንጂ ከአብይ ጋር አብረው ለመስራት ከመረጡ መካከል አስቀድሞ የነበራቸውን ባህሪና ስብዕና ሳይጥሉ፣ አድናቆቱንና አክብሮቱን ሲገልጽላቸው ከነበረው ሕዝብ ጋር ሳይጣሉ፣ ለካ እንደዚህ አይነት ሰው ነበርክ እንዲህ ሳይባሉ፣ ማሰቢያ ጭንቅላታቸውን ሳይጥሉ አብይ ጋር የቀጠሉ ሰዎችን ማግኘት አትችልም። ለምሳሌ ያህል አብይ በዙሪያው ካሉ ሰዎች አገርንም ሆነ እሱን ከሚጠቅም ትችት ይልቅ ምንም የማይጠቅም ተራ አድናቆት መሰብሰብ የሚወድ መሪ በመሆኑ የተነሳ እርሶኔቶቹ ሁሉ እኩሎቹ ከስልጣን ሲወርዱ፣ እኩሎቹ ደግሞ ወደ ወህኒ እንዲወርዱ ተደርገዋል። ይህንንም የአብይ አህመድ ባህሪ ጠንቅቆ የተረዳ አመራር ኢትዮጵያን ላፈርሳት ነው ብሎ ቢነግራቸው እንኳን መቼ እናፍርሳት ከማለት ባለፈ ለምንድን ነው የምታፈርሳት ማለት አይቻላቸውም። በብልጽግና ዘንድ ለመሪውም ሆነ ለፓርቲው የሚሰጥ ባዶ ሙገሳ ከፍተኛ የሆነ ህዝባዊ ወቀሳ የሚያመጣ ቢሆንም ህዝብ ጋር መጣላትን መርጦ ወደ ላይ መውጣት ለሚፈልግ ግን እንደ መሰላል የሚቆጠር ትልቅ እድል ነው። ይኸውም በፓርቲው ዘንድ ተፈላጊ ሰው የሚያደርግ ከንቱ ውዳሴ ከብልጽግና ባለስልጣናት አልፎ እስከ ምክር ቤት አባላት ድረስ በመድረሱ የተነሳ የራሳቸውና የህዝባቸውን ጥያቄ ማቅረብ በሚገባቸው መድረክ ላይ አንዱ የምክር ቤት አባል ለጠቅላይ ሚኒስትሩ ለጠየቀው ጥያቄ መልስ የሚሰጡ ብቻ ሳይሆኑ እንዴት እንደ አይነት ጥያቄ ይጠየቃል ብለው የሚቆጡ የፓርላማ አባላትን ማየት ችለናል። ይኸው።
አሁን እየቀረበ ያለው ፈጽሞ ህዝባችን ማይመስል፣ እኛም ከዚህ ዞን ውስጥ መጥተናል። ከተከበሩ የምክር ቤት አባላትም ከዚህ ዞን ውስጥ መጥተዋል። ብሔር የሚጠየቀውም ለብሔር መልስ የሚሰጥም እዚህ በዚህ ምክር ቤት አይደለም። በተጨማሪ እናቶች እየሞቱ ነው የሚለውን አሁን ቅርብ ጊዜ ምራጭ ህዝብ ጋር ወርደን ህዝባችን አወያይተን ነው የተመለስነው። ችግር ስላለ አይደለም። ከዚህም ለምን አካባቢው ሰላም ሆነ? ሰላም ማሳጣት ለተፎካካሪ ስላው መርዝ መርጨት ለተፎካካሪው ስራ መሆን የለበትም።
ልክ እንደዚሁ ሁሉ ዶክተር አህመድ የተባለ የምክር ቤት አባል ክብር ከንቲባ ሆይ፣ ድፍን የአዲስ አበባ ህዝብ በፍቅሮ በመለከፉ የተነሳ አቀመሽኝ ያሉ መድኃኒት በጠላ አንቺን አስወድዶ ሌላ የማስጠላ እያለ ለእርስዎ እንደሚዘፍን ልነግረው እወዳለሁ ብሎ ሲናገር የሰማኸው የብልጽግና ቁልፍ ቁልፍ አመራሮችና እንደ አጠቃላይ ፓርቲው መስማት የሚፈልገውን ነግሬው ራሴን መጥቀም አለብኝ ብሎ ስለወሰነ እንጂ አዳነች አቤቤ ለአዲስ አበባ የጋተችው መርዝ እንጂ መድኃኒት አለመሆኑ ጠፍቶት አይደለም። ከዚህ ባለፈም ከአዳራሽ ሲወጣ አዳነች አቤቤ የመርዝ ብልቃጥ ናት ከሚሉት መካከል አንዱ ሊሆን ይችላል።
አይሆንምም ተብሎም አይታሰብም። ግን ፓርቲው ምን ይሉኝን የካደ ወሽካታና ወስላታ ሰው እንደሚፈልግ ስለገባው ራሱ የማያምንበትን ነገር ከመናገሩም በላይ ሌላውንም የምክር ቤት አባላት ሞቅ ያለ ጭብጨባ እያለ ሳያምኑበት ሲያስጨበጭባቸው ታያለህ። በተመሳሳይ መልኩ ነቢዩ ባዬ በቲያትር ላይ የተካነውን የአስመሳይነት ጥበብ ወደ ምክር ቤት ወስዶ አንቺ የሰራሽውን ልማት ሰው ቀርቶ ድንጋዩ አፍ አውጥቶ ይናገራል ብሎ ሲናገር ምኑ ድንጋይ ራስ ነው የሚል ህዝባዊ ጫጫታ እንደሚያመጣበትና መሳቂያ እንደሚያደርገው ጠፍቶት አይደለም። ድንጋዩ አፍ አውጥቶ የአንቺን ስራ ይናገራል የሚለው ንግግሩ ወርቅ እንደሚያመጣለትና በፓርቲው ዘንድ ተወዳጅ ሰው እንደሚያደርገው ስለተረዳ ነው። ያ ከደቡብ ጎንደር የመጣ ቄስ እንኳን ባቅሙ አብይ እያለ ለማዜም የተገደደው በአካባቢው ያለው ልማትና ሰላም ለወረብና ለውዳሴ ስላነሳሳው ሳይሆን እርሱ እንኳን በአቅሙ አብይን ስለተረዳውና የሚፈልገውን አድናቆት ችሮ የግሉን ፍላጎት ማግኘት ወይም ማሟላት ስላሰኘው ነው። በተረፈ የትኛውንም የብልጽግና ስብሰባ ብትመለከት በዚያ ስብሰባ ላይ ለህዝብና ጆሮ የጣመና እውነትን ያስቀደመ ጥያቄም ሆነ ትችት ያቀረቡ ሰዎችን ከዚያ በኋላ የት ደርሰው ይሆን ብለህ ብታጠና ከደረጃቸው ተዋርደው ብሎም እንደነ ክርስቲያን ታደለ፣ ዶክተር ካሳ ተሻገር፣ ዮሐንስ ቧያለው፣ ታዬ ደንደአ ታስረው ታገኛቸዋለህ። ለአንድ ሰሞን በህዝብ ዘንድ መሳቂያና መሾፊያ ያደረጋቸውን ግን ደግሞ ፓርቲ የሚወደውን ባዶ ሙገሳ ያቀረቡ ሰዎችን ደግሞ የት ይሆን ያሉት ብለህ ፍለጋ ብትወጣ V8 እና ቪላ ውስጥ ተቀምጠው ታገኛቸዋለህ። ልክ እንደዚህ ሁሉ ወደ ባለሀብቶችና ወደ ንግዱ ጎራ ብቅ ብትልም ፓርቲው የብላው እንብላው ስብስብ መሆኑን የተረዱ ነጋዴዎችና ባለሀብቶች ለጫካ ፕሮጀክት አዋጩ ሲባሉ ሊጨቃጨቁ ቀርቶ ለኮሪደር ልማት ውስጥ መቼ ነው የምናዋጣው እያሉ ሲጠይቁ ትሰማለህ። ከዚያም ለአብይ ፕሮጀክት የተወሰነ ሚሊዮን ብር ካዋጡ በኋላ ላደረጉት ድጋፍ እናመሰግናለን ተብሎ የተሰጣቸውን የወረቀት ሰርቲፊኬት ከድርጅታቸው ግድግዳ ላይ ለጥፈውና ኮፒውን በኪሳቸው ይዘው እንደ ጉድ ቢዝነስ ይሰሩበታል። አንዳንድ መንግስት ስራዎችን ያለ ጨረታ የሚያገኙበት፣ የገቢዎች ባለስልጣን ግብር ሊጥል ሲመጣ ትንሽ ግብር የሚያስተምኑበት፣ አካሄድ ያልገባቸውን ሀቀኛ የንግድ ተፎካካሪያቸውን ድባቅ የሚመቱበት፣ የተለያዩ ቦታዎች ላይ VIP ቦታ የሚያገኙበት ያደርጉታል። ሰርቲፊኬቱ ማለት ነው። የ3 ሚሊዮን ብር መዋጮ ሰጥተው የ30 የ40 ሚሊዮን ብር ትርፍ ያስገባሉ። በማንኪያ ሰጥተው በአካፋ ይዘርፋሉ። በከፍተኛ ግብር ከፋይነታቸው፣ በስራ ዕድል ፈጣሪነታቸው፣ በቢዝነስ ሀሳብ አመንጭነታቸው፣ በስራ ወዳድነታቸው የሚታወቁት ግን ደግሞ ዘመኑ የሰነፍና የሌባ መሆኑን ያልተረዱ ባለሀብቶች ግን በልዩ ልዩ ስርዓታዊ በደል ከቢዝነሱ ተገፍተው ሲወጡ ታያቸዋለህ። በፌዴራል፣ በክልል፣ በክፍለ ከተማ፣ በወረዳ የሚገኙ መስሪያ ቤቶችን ሄደህ ብትገመግምም በልምዳቸው አንቱ የተባሉትን፣ በሙያቸው የታወቁትን፣ በዘርፉ ጥልቅ እውቀትና ከፍተኛ የስራ ተነሳሽነት ያላቸውን ባለሙያዎች ቦታው ላይ አታገኛቸውም። በብቃታቸው ያገኙትን መደብ በማንነታቸው ተቀምጠው አሰራርና መመሪያ ሲበላሽ ኧረ ይሄ ነገር አይሆንም በማለታቸው ተገምግመው አገዛዙ የሚፈልገውን አይነት ደካማ ስብዕና ማዳበር ተስኗቸው መባረራቸውን ትረዳለህ። በእነሱም ፈንታም በብቃቱ ሳይሆን በማንነቱ ባገኘው ወንበር ላይ ተቀምጦ በደንበኝነትህ ሳይሆን ማንነትህን ታሳቢ አድርጎ የሚያስተናግድ ጉቶ ተወዝፎ ይጠብቅሃል። መንግስት የሚከፍለው ደሞዝና አበል አልበቃ ብሎ ያለ ጉቦና ሙስና ምንም አይነት አገልግሎት የማይሰጥ ጉድ ቢሮውን እንደተቆጣጠረው ይገባሃል። ይህ ሁኔታ መቼ ነው የሚስተካከለው ብለህ ስትጠይቅም እንኳን ሊስተካከል ቀርቶ የመስሪያ ቤቶችን ቅጥር በብቃት ሳይሆን በማንነት የሚደለድል የሲቪል ሰርቪስ ማሻሻያ ሪፎርም መጽደቁን ትረዳለህ። ከጉብዝና ይልቅ ስንፍና መለያው ያደረገው አገዛዝ በዋጣው የቅጥር ማስታወቂያ ተመዝግበህና ተፈትነህ አንደኛ ብትወጣም እኛ መስሪያ ቤት ውስጥ ለአንተ ብሔር የተፈቀደው ወንበር ሙሉ በሙሉ ስለተያዘ በአንተ ፈንታ ሁለተኛ የወጣውን ለማሳለፍ ተገደናል የሚል መመሪያ መጽደቁን ትሰማለህ። ወደ ሌላው ዘርፍም ስትሸጋገር ባለፈው ስርዓት ለሰብአዊና ዲሞክራሲያዊ በመታገል በሚታወቀውና በአሁኑ ሰዓት የብሮድካስት ባለስልጣን ምክትል ዳይሬክተር በሆነው በዮናታን በተወሰነ መልኩም ቢሆን የህዝቡን ችግር ለማስተናገድ የሚጥረውና የሙያ ግዴታውን የሚተገብረው አሻም ቲቪ የመጨረሻ ማስጠንቀቂያ እንደተሰጠውና ሽልማቱን ግን ሀቅና ሳቅ የአቤ ቶኪቾ ማለት ነው እንደወሰደው ትታዘባለህ።
በመንግስት መልካም ፈቃድ ነው። በነገራችን ላይ በህይወት ያላችሁት የምትሯሯጡት እንታገላለን የምትሉት በሙሉ ማለት ነው። አሁን ጊዜው ባፈራው ቴክኖሎጂ በአንዲት ቀን ሙሉ ጃውሳን ማድረግ ይቻላል። በነገር
ዛሬ ድምፁን ያጠፋውና በዝምታ አማካኝነት አገዛዙን ላግዞ ይገባል የሚል ውሳኔ ያስተላለፈው ጋዜጠኛ ታምራት ነገረ የሚከተለውን እውነት በመናገሩ የተነሳ ታስሮ መክረሙንና ከሀገር መሰደዱን ታስታውሳለህ።
ችግራችን አብይ ነው። የወሬ ኢትዮጵያዊነት አይደለም የማወራው። በወሬ ኢትዮጵያዊነት ቱሪናፋ በመንፋት አብይን የሚያክለው የለም። ያው መንገድ አብይን መጠየቅ ያስፈልጋል። ምን እየሰራህ ነው?
በሌላ መልኩ ደግሞ በአንዱ መድረክ ላይ የሚከተለውን እብቅ ሀሳብ የተናገረው ጋዜጠኛ ሰለሞን ድንቅ ጋዜጠኛ ተብሎ መሸለሙንና የጠቅላይ ሚኒስተሩን በዓለ ሲመት እንዲመራ መመረጡን ትገነዘባለህ። ይህ ጋዜጠኛ
መሪን እየሰደብክ፣ መሪን እያዋረድክ ለምንም ይሁን በቃ መሪህ ነው፣ አለቃህ ነው፣ እሱን አክብር። ብትፈልግ መንፈሳዊ ነገር ማንበብ ትችላለህ። እዛ ቁጭ ብሎ ተጽፎ ታገኘዋለህ። እኔን ካላመንክ መሪን ማክበር ምን ያክል ዋጋ እንዳለው፣ ምን ያክል ምንዳ እንዳለው ጋዜጠኛ ሰለሞን እንዲነግራችሁ የምትፈልጉ ሰዎች የፈለጋችሁትን መጽሐፍ አንብቡ። መሪን አራክስ የሚል ፍልስፍና በዓለም ላይ የለም። እንዲህ ሲሆን ነው ትውልድ የሚባረከው። እንዲህ ሲሆን ነው ትውልድ ዘመኑን የሚሻገረው። እንዲህ ሲሆን ነው ትውልድ የሚዋጀው።
ይህ ሁሉ ታዲያ ለምሳሌ ያነሳሁት እንጂ በሁሉም ዘርፍ ወደ ውስጥ ጠልቀህ ምርመራ ብታደርግ የምታገኘው ተመሳሳዩን ነው። ታታሪውን ነጋዴ ታካቹ በልጦት፣ ታማኙን ሌባው ዘርሮት ከስኬት ጫፍ ላይ መድረሱን ትረዳለህ። እንኳን በቢዝነሱና በኢንቨስትመንቱ ዘርፍ ይቅርና በሃይማኖቱም ጠለቅ ብለህ ብታስተውል፣ እንኳን በሹመትና በሜሪት ከሚገኘው የመንግስት ቢሮ ይቅርና ወደ ቤተ እምነትም ገብተህ ብትከታተል የእረኞቹ ስፍራ በተኩላዎቹ መነጠቁን ትረዳለህ። ስለ አምላክ ታላቅነት የሚሰብኩት ዝቅ ዝቅ ተደርገው፣ ስለ አብይ አሻጋሪነትና ኃያልነት በመደስኮር የሚታወቁት መድረኩንና ቅጽሩን ተረክበው ታገኛቸዋለህ። ወደ ኦርቶዶክስ ተዋሕዶ ድንኳን ስትገባ የቀድሞ ባህሪያቸውን መለወጥ ያቃታቸው፣ ከሃዲንና አረመኔን ተከትሎ ከማረጥረጥ ይልቅ እውነትን ይዘው መጋፈጥ የሚቀናቸው፣ ከአረመኔዎች ሲሳይ ከመቋደስ ይልቅ የሕዝብን ስቃይ እያሰቡ በማልቀስ የምታውቃቸው፣ አድማጭ አጥተውና ተንቀው በጎቻቸውን ቀርቶ አምላካቸውን ለመሸጥ የማይመለሱትና ቅንጣት ታክል የሃይማኖተኛ ሰው ባህሪ ያልታደሉት ካባ ደርበው በ V8 ሲንፈላሰሱ ታያቸዋለህ። ለምሳሌ ያህል ቄስ በላይ ውሰድ። የኢትዮጵያ አምላክ አፍሪካ ሕብረት እጅ ላይ እስኪጥለው ድረስ የቤተ ክርስቲያኗ ፈላጭ ቆራጭ ሰው ነበር። አቡነ ሉቃስን 8 ዓመት ያስፈረደባቸው አብይ አህመድ ኦርቶዶክስ ቅጽር ግቢ ውስጥ ወኪሉ አድርጎ ያስቀመጠውን ይህንን ሃይማኖታዊ ምግባር የሌለው ሰው ነበር። ቄስ በላይንም ለማሰር የተገደደው የማጭበርበር ድርጊቱ የተፈጸመው በአፍሪካ ሕብረት አካውንት ላይ በመሆኑ እንጂ ከሌላ ባንክ ቢሆን ኑሮ ሊከሰስ ቀርቶ ሊታሰር አይችልም ነበር። እንደውም በነገራችን ላይ ቄስ በላይ ሊፈቱት ትናንትና ቀርበው የነበሩ ሁለት ምስክሮች የምናውቀው ነገር የለም ብለዋልና ምስክር የማግባባት ስራ እየተሰራለት ነው።
ብልጽግና ያምራል፣ መብራቶቹ ያምራሉ፣ የተሰራው ያምራል። ወጣ እልና ያለሁ እንዲህ እኔ አሁን ጥቁር ልበሱ የተባለ ጊዜ የአበሻ ልብሴን ግጥም ቆንጆ ነጭ ሻሽን አስሬ ነው ቢሮ የገባሁት። በጣም ወዳት ልጅ ናት ጸሐፊ የነበረችው። ጥቁር ግጥም አድርጋለች። ምን ሆንሽ ማሞተ አልኳት። እንዴ ጥቁር ለመልበስ ስላለብኝ ነው አለችኝ። ከአሁን ሰዓት ጀምሮ እኔ ጋር አትሰሪም።
በእስልምናም ስትመጣ እንደ ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ ያሉ ዑለማዎችና የሀገር አድባሮች ተነቅለው እምቧጮችና ቀንጭራዎች ከፍ ከፍ ማለታቸው የሚያጠያይቅ አይደለም። ወደ ፕሮቴስታንት church ስታመራም አምላክ በሚጠላው ፈንታ አብይ የጠላው በሌላ እንዲጠላ የስብዕና ግድያ የሚፈጽሙ፣ እምነት አልባውን አረማዊ መሪ የጌታ ልጅ አድርገው የሚቃወሙትን የሚራገሙ፣ ማህበሩ ሲከፈል አየሁት ያሉት ኃላፊነቱ ያልተወሰነ የግል ማህበር መሪ ሆነው ሲመነደጉ ነውርን ከመለማመዳቸው የተነሳ መድረክ ላይ የእነሱ ያልሆነችን ሴት ጡት ጨብጠው ሲባልጉ፣ ግብረ ሰዶምን ከሚያበረታታ church ጋር ግንኙነት መስርተው ትውልዱን ለማጥፋት ሲተጉ ታያቸዋለህ። ለዚያም ነው የብልጽግና ዘመን ነውረኛ ሰው አንቱ ተብሎ የሚጠራበት፣ ሰነፍ ሰው ዲታ ሆኖ የሚንፈላሰስበት፣ ሞላጮች consultant በሚል title የሚጠሩበት፣ ደላሎች ልማታዊ ባለሀብቶች ተብለው የሚሸለሙበት፣ አስመሳዮች positive thinker ተብለው የሚሞገሱበት፣ እንደ አህመድ ሸዴ ያሉ ሌቦች የኢኮኖሚክስ ምሁራን ተብለው ካዝናውንና ግምጃ ቤቱን የሚረከቡበት ዘመን ነው የምልህ። እዚያም ነው ከአብይ አህመድ ጋር ተስማምቶ ለመቀጠል ማስመሰልና የቀድሞውን መልካም ባህሪ መጣል እንጂ ራስን መሆንና በሰዎች የሚወደድ ባህሪ ማስቀጠል አይቻልም የምልህ። ይህ በሰነፎች፣ በአስመሳዮች፣ በህሊና አልባዎች፣ በወዳደሮች የተሞላ ፓርቲ ታዲያ የሀገርና ሕዝብ እሴቶችን ማውደሙን ትውልድ ላይ መጫወቱ ቢያሳዝንም በዚህ መልኩ ግን መቀጠል አይቻለውም። ሚኒስተርና ዋና ዳይሬክተር በሚል ማዕረግ የሰበሰባቸው እንኩቶች ለሀገርና ለትውልድ ቀጣይነት የሚያስፈልጉትን መልካም ስንቆች ቀረጣጥፈው ሲበሉ ያሰባሰባቸውን ፓርቲ አልማሩትም። ተቀባይነት የሌለውና አድማጭ የሌለው ደረቅ ውሸትን ማነብነብ እንደ ፖለቲካዊ ጥበብ ቆጥረው መሪያቸው ሲያጠፋ ተሳሳትክ ብሎ በማረም ፈንታ ልክ ነህ ማለትን ርዕዮተ ዓላማቸው አድርገው የኢትዮጵያ ሕዝብ በሚያስፈልገው ፈንታ አብይ የሚያልመውን ዋነኛ ፕሮጀክታቸውና ፕሮግራማቸው አድርገው የአባት ቤት ሲዘረፍ አብረህ ዝረፍ የሚለውን አባባል መሪያቸው አድርገው በመጓዝ ያሰባሰባቸውን ድርጅት ሕዝብ የተነሳ ቀን በቀላሉ የሚንኮታኮት ኩይስ አድርገውታል። እናም ማደንዘዣ እንደተወጋ ሰው ጥልቅ ሰመመን ውስጥ ገብቶ የሚስለመለመው ብሎም ተራራ የሚያክል ችግርና መከራ ተሸክሞ የሚንገታገተው የኢትዮጵያ ሕዝብ ከሰመመኑ ብትት ብሎ ለትግል የተነሳ ቀን አርማውን ከአንበሳነት ወደ ፒኮክነት የቀየረው የአብይ አህመድ አገዛዝ እንደ ሰጎን አንገቱን ቀብሮ እንደሚገኝ ወይንም እንደ ወፍ በሮ እንደሚጠፋ አያጠራጥርም። በርዕዮተ ዓለም ፈንታ በጥቅም የተሰባሰበው የብልጽግና ግሪሳም ውስጣዊ የለውጥ ኃይል ፈጥሬና ብልጽግናን ቦርብሬ ኩይሳ ያደረግኩት እኔ ነኝ ማለቱ አይቀርም። ውጫዊ ትግል ሲነሳበት መሪውንና የፓርቲ ስያሜውን ከኢህአዴግ ወደ ብልጽግና ቀይሮ እንዳምታታ ሁሉ ብልጽግናን ከውስጥ ቦርብሬ ያፈረስኩት እኔ ነኝ እያለ በሌላ ስም ለመምጣት ማሰቡ አይቀርም በማለት የጠለስ ቲዩብ subscriber እና member እንድትሆኑ ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች እንድታጋሩ ጠይቄ የዛሬውን ዝግጅቴን ቋጨሁ። አመሰግናለሁ። አሳይ ደርቤ።